አትሌት ፈይሳ ሌሊሳ በፌስቡክ ገጹ ላይ ያስተላለፈው መልእክት እጅግ አነጋጋሪ ሆኖ ቀጥሏል። መኪና ገዝቶ ስለ ነዳጅ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም ይላል አትሌት ፈይሳ ሌሊሳ። ካለም መኪናውን ሸጦ ፈረስ ገዝቶ አቢቹ በሰራው የኮሪደር ልማት ላይ መጋለብ ይችላል ሲል አትሌት ፈይሳ ሌሊሳ ተናግሯል። እንደሚታወቀው በትላንትናው ዕለት የነዳጅ ወራዊ ጭማሮ መደረጉ ይታወቃል። ይህንን ተከትሎ በርካታ ሰዎች የኑሮ ውድነቱ ኢትዮጵያ ውስጥ እየቀጠለ ነው፣ ከባድና ውስብስብ እየሆነ ነው ሲሉ ይገልጻሉ። በአንድ ሌትርም ትላንት በተደረገው ጭማሮ እስከ 10 ብር እንደሆነ መረጃዎች አመላክተዋል። ይህንን ተከትሎ ነው ታዋቂው አትሌት ፈይሳ ሌሊሳ መኪና ገዝቶ ስለ ነዳጅ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም፣ ካለም መኪናውን ሸጦ ፈረስ ገዝቶ አብቹ በሰራው የኮሪደር ልማት ላይ መጋለብ ይችላል ሲል አትሌቱ የተናገረው። ይሄንን በተመለከተ በርካታ ማህበራዊ ሚዲያ ላይ ይሄ ሀሳብ እየተንሸራሸረ ይገኛል። የእናንተስ አስተያየት ምን ይመስላል? መኪና ገዝቶ ስለ ነዳጅ መወደድ የሚጨነቅ ይኖራል ብዬ አላስብም፣ ካለም በፈረስ አብቹ በሰራው ኮሪደር ልማት ላይ ይዘዋወር ይጋልብ ማለቱ የአትሌቱ ሀሳብ ላይ ያላችሁ አስተያየት ምን ይመስላል? Comment ላይ በሰፊው እንነጋገርበት።